ኢትዮጵያ ጠንካራ ሀገር ሆና እንድትወጣ በምክክር ላይ የተመሰረተ የፖለቲካ አካሄድ መከተል ያስፈልጋታል ስትል አሜሪካዊቷ ጋዜጠኛ አንጋሪሰን ተናገረች። አንጋሪሰን በሰሜን ኢትዮጵያ በተለይም በአማራ ክልል ጦርነቱ ያደረሰውን ጉዳት ተዘዋውራ ተመልክታለች። ጦርነቱ በአካባቢው ከፍተኛ ሰብአዊ ቀውስ እንዲሁም ውድመት ማስከተሉን በመመልከቷ በእጅጉ ማዘኗን ገልጻለች። የህወሓት ቡድን በሰው ህይወት ላይ ካደረሰው ጉዳት በተጨማሪ የተለያዩ መሰረተ ልማቶችን ማውደሙን ተከትሎ በርካቶች ለሰብአዊ ቀውስ ተዳርገዋል ነው ያለችው። ጋዜጠኛዋ በጎንደር ዩኒቨርሲቲ በነበራት ቆይታ ህወሓት በአማራ ህዝብ ላይ የፈጸመውን የዘር ማጥፋት ወንጀል በቅጡ መረዳት መቻሏንም ያነሳችው ጋዜጠኛዋ፣ የተፈጸመው ወንጀል በሰው ልጆች ላይ ከተፈጸሙት እጅግ ዘግናኝ ወንጀሎች መካከል መሆኑን በዩኒቨርሲቲው ጥናት መረጋገጡንም አስረድታለች። ችግሩን ያስከተለው የብሔር ማንነትን መሰረት አድርጎ ሲንቀሳቀስ የቆየው የፖለቲካ አካሄድ መሆኑንና ይህም ምን ያህል ዋጋ እንደሚያስከፍል ማሳያ መሆኑን አክላለች። በመሆኑም ኢትዮጵያ ጠንካራ ሀገር ሆና እንድትወጣ ሀገራዊ ምክክሩን ማጠናከር ይገባል ስትል ትመክራለች። በኢትዮጵያ ላይ የሚደረጉ ጫናዎች የአሜሪካ ህዝብ ፍላጎት እንዳልሆነ በመጥቀስ ችግሩ በአሜሪካ መንግስት ውስጥ ያሉ ጥቂት ልሂቃን ፍላጎት እንጂ የመንግስትና የህዝብ ፍላጎት አለመሆኑን ትናገራለች። HR 6600 እና S 3199 ረቂቅ ህጎች እንዳይጸድቁ የምክር ቤት አባላትን ማግኘትና እውነታውንም ማስረዳት ይገባል ብላለች። በዘላቂነት ከውጭ ኃይሎች ጣልቃ ገብነት ለመላቀቅ አዋጩ መንገድ በብዙ ነገር ራስን መቻልና ከጥገኝነት መላቀቅ መሆኑን በመጥቀስ በተለይ የምግብ ዋስትናን ማረጋገጥ ቀዳሚ ጉዳይ ሊሆን እንደሚገባ ገልጻለች።